በሀገሪቱ ወሳኝ በሆኑና ሰላምና መረጋጋት ላይ አወንታዊ አስተዋጽኦ የሚያበረክቱ በህብረተሰቡና በፖለቲካ ልሂቃን መካከል ያሉ ልዩነቶችን ለማጥበብ የሚያስችል ተግባራት ተጀምረዋል። ከእነዚህም መካከል ተስፋ የተጣለበት ሀገራዊ ምክክሩ ዋነኛው ነው። በኢትዮጵያ ሀገራዊ ምክክር ኮሚሽን በረቂቅ የተሳታፊዎችና አጀንዳ ማሰባሰብ አሰራር ዙሪያ ከባለድርሻ አካላት ጋር በአርባ ምንጭ ከተማ ውይይት እየተካሄደ ይገኛል። በውይይቱ መድረክ ላይ የተገኙት የኮሚሽኑ ምክትል ኮሚሽነር ወይዘሮ ሂሩት ገብረስላሴ እንዳሉት፣ የካቲት 2014 በይፋ የተቋቋመው ሀገራዊ የምክክር ኮሚሽን ስራዎችን በአራት ምዕራፍ ከፋፍሎ እየተገበረ መቆየቱን አስታውሰው፣ ስለ ኮሚሽኑ ማቋቋሚያ አዋጅና ተያያዥ ርዕሰ ጉዳዮች ዙሪያ ግንዛቤ እያስጨበጠ መቆየቱንም አስታውሰዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመበት የካቲት 2014 ጀምሮ ስራዎቹን በአራት ምዕራፍ ከፋፍሎ እየተገበረ ይገኛል። በመጀመሪያዎቹ ወራት ኮሚሽኑ በቅድመ ዝግጅት ምዕራፍ ላይ ስለ ምክክር፣ ስለ ኮሚሽኑ መቋቋሚያ አዋጅ እንዲሁም ስለ ሌሎች ሀገሮች ልምዶች ግንዛቤን እየጨበጠ ቆይቷል።
ኮሚሽኑ በአሁኑ ወቅት ለሚካሄዱ ውይይቶችና ምክክሮች በብቃትና በገለልተኝነት የሚያመቻች መሆኑን የተናገሩት ወይዘሮ ሂሩት፣ ለዚህም ሰብሳቢዎችና አወያዮች የሚመረጡበት ስርዓትና መመዘኛ ነጥቦች ተዘጋጅተዋል ብለዋል።
ኮሚሽኑ ለእነዚህ ውይይቶች፣ ምክክሮች በብቃትና በገለልተኝነት የሚያመቻች ሲሆን፣ ለዚህም ሰብሳቢዎችና አወያዮች የሚመረጡበትን ስርዓቶች፣ መመዘኛ ነጥቦች ላይ አጭር ማብራሪያ ይኖራል።
የውይይቱ ተሳታፊዎች በበኩላቸውም የሀገራዊ ምክክሩ የሚያመጣውን ውጤት መንግስት አምኖ ለመቀበል ሊዘጋጅ ይገባልም ብለዋል። እርስ በርስ ከመፈራረጅ በመላቀቅ በቅንነትና በትብብር መንፈስ የሀገራዊ ምክክሩን በውጤት ማጀብ ከሁሉም ይጠበቃልም ተብሏል።
እያንዳንዱ ሰው ያለውን የአቅሙን አስተዋጽኦ ያደርጋል፣ ያበረክታል እና ከዛ ምን ይመጣል እንግዲህ ከቅን ልቦና መነጋገር ሊመጣ ይችላል። የመተማመን አሁን የመፈረጅ ስራ ለኛ አያዋጣም። እከሌ ነኝ እከሌ ነኝ ማለትም የሚያዋጣ አይመስለኝም። ኢትዮጵያውያን ነን። ኢትዮጵያውያን ከሆንን በቅን ልቦና የተሸረሸሩ ባህላዊ እሴቶች እኛ ያጣናቸው ከእጃችን አምልጦ የወደቁ ግን ማንሳት ቶሎ ማንሳት ያለብንና ማጥራት ያለብን የሚገቡ እሴቶች አሉንና እነኝን እሴቶች በደንብ መሄድ የሚያስችል ነገር ያስፈልገናል።
ውይይቱም በአርባ ምንጭ ከተማ ለ2 ቀናት እንደሚቀጥልም ታውቋል። ለደቡብ ቴሌቪዥን ለተጠናቀረው ዘገባ በኃይሉ ሙሉጌታ ነኝ ከአርባ ምንጭ።